ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። በዛሬው ቆይታችን የአማራ ክልል ገቢዎች ቢሮ የገቢ አሰባሰብን የተመለከተ ርዕሰ ጉዳይ ይዘንላችሁ ቀርበናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። በዛሬው ፕሮግራማችን የአማራ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ጋር ቆይታ የምናደርግ ነው የሚሆነው። አቶ ፍቅረ ማርያም፣ ለሚኖረን ቆይታ በተመልካቾች ስም ከልብ አመሰግናለሁ። እንግዲህ እየተወያየን ቆይታ የምናደርገው የአማራ ክልል ገቢዎች የገቢ አሰባሰብ ስርዓትን የተመለከተ ይሆናልና ገቢ ለአንድ ሀገር እድገት ዋና መሰረት ነው። እንዲያው ከዚህ ጋር ተያይዘው የአማራ ክልል የገቢ አሰባሰብ ባለፈው ዓመት በጀት ዓመት እንዲያው በጸጥታ ሁኔታም ተግዳሮቶች አጋጥሞት እንዳለፈ እናስታውሳለን። እንዲያው በዚህ ዓመት የተሻለ ገቢ ለማሰባሰብ የሚያስችል ምን የመውጫ መንገዶች አዘጋጅታችኋል? ክልሉ ምን የመውጫ መንገድ አዘጋጅቷል ከሚለው ነው ቆይታ የምናደርገው። ከዛ እንጀምር።
ባለፈው ዓመት በተለይም በ2016 በጀት ዓመት መጀመሪያ ላይ የክልላችን መንግስት በከፍተኛ ሁኔታ የክልሉን የልማትና የመልካም አስተዳደር ጥያቄዎች ምላሽ እሰጥበታለሁ ብሎ ያሰበውን ከፍተኛ የሆነ እቅድ አቅዶ ነበረ ወደ ስራ የገባው። በተለይም ደግሞ የከተሞችን የማደግ የመልማት አቅም የሚወስነውን የከተማ አገልግሎት ገቢ በከፍተኛ ሁኔታ ከፍ አድርጎ በማቀድ ነበረ ስራችንን የጀመርነው። ይሁንና የበጀት ዓመቱ መጀመሪያ አካባቢ ተከስቶ የነበረው ችግር በከፍተኛ ሁኔታ የ2016 በጀት ዓመትን የገቢ አፈጻጸም ከጠበቅነው በታች ሆኖ እንዲፈጸም ያደረገበት ሁኔታ ነበር የነበረው። በዚህ ዓመትም ምንም እንኳን ባለፉት ዓመታት እንደርስበት ወይም እንፈጽም ከነበረው አፈጻጸማችን አንጻር ስናየው በ percent አነስተኛ ቁጥር ቢሆንም እንደ ጥቅል ግን በጥቅል የገቢ የመፈጸም አቅሙ ክልሉ የተሻለ እየፈጸመ ያለበት ሁኔታ ነው ያለው። ምናልባት ለዚህ ደግሞ እንደ መውጫ መንገድ ብለን የወሰድነው በጀት ዓመቱን ከጀመርንበት ጊዜ ጀምሮ የመጀመሪያ ያደረግነው በአካል ስምሪት መስጠት ባንችልም በመምሪያዎቻችን ላይ፣ ነገር ግን ቢሮ ውስጥ ሆነን በተደራጀ መልኩ ለመምሪያዎች ባለሙያዎችና የስራ ሂደት ዳይሬክተሮች መምሪያዎችን ተከፋፍለው ድጋፍ እንዲያደርጉ ማድረግ ነው። በድጋፍ የተገኘውን ውጤት ደግሞ በየሳምንቱ አርብ ከሰዓት በኋላ ባልተቋረጠ መልኩ በቋሚነት እየተገመገመ በሁሉም የስራ ክፍሎች ምንድነው ያለው success፣ ምንድነው ያለው failure እየተባለ እየተለየ እየተገመገመ እንዲመራ መደረጉ እንደ አንድ የመውጫ መንገድ ሆኖ አግዞናል። በሁለተኛው እዚህ ጋር ያየነው ምንድነው፣ ከዚህ በፊት የገቢ አሰባሰባችንን መረጃ በወር ሪፖርት ማድረስ በጣም ከባድ ነበረ። ሳምንታዊ ሪፖርት የማይሰጡ በጣም ብዙ ተቋማቶች ነበሩ። ነገር ግን በዚህ ዓመት ያደረግነው ምንድነው፣ ለእያንዳንዱ ተቋም የቀን እቅድ ሰጠን። ዓመታዊ እቅዱን ወደ ወር፣ የወሩን ወደ ሳምንት፣ የሳምንቱን ወደ ቀን ቀይረን ከፋፈልን። በቀን ምን ያክል ፈጸመ የሚለውን የቀን ግብረ መልስ፣ የቀን መረጃ እንወስዳለን። የቀን ግብረ መልስ ለእያንዳንዱ መምሪያ ኃላፊ፣ ለእያንዳንዱ ተቋም እንዲደርስ እናደርጋለን። አብዛኞቹ ሂደቶች ለምሳሌ የገቢ አሰባሰብ፣ የታክስ መረጃ አስተዳደራችን፣ የደንበኞች አገልግሎት፣ የግብር ትምህርት በቀን ምን ያክል ግብር ትምህርት ለምሳሌ በቀን ምን ያክል አስተማርክ፣ ምን ያክል አስመዘገብክ፣ ምን ያክል ለውጥ አመጣህ ብለን እንገመግማለን። ደንበኞች ላይ ምን ያክል ቅሬታ ቀረበ፣ ምን ያክሉ ተፈታ፣ በቀን ስንት ቀረበ፣ በቀን ስንት ተፈታ፣ ይግባኝ ላይ ምን ያክል ድጋፍ አድርገን እንዲፈታ አደረግን ብለን እየተከታተልን እየደገፍን መምራታችን ለለውጡ አንድ አጋዥ ሆኖናል። ታክስ መረጃ አስተዳደራችን ላይ በከፍታ ወደ ኋላ ላይ ቁጥሩን የምንመጣበት የደረጃ ሽግግር ማድረግ አለብን ብለን በእቅድ ቆጥረን ለሁሉም ዞኖች አከፋፍለናል። ከዛ ውስጥ ምን ያክሉ ተፈጸመ፣ ምን ያክሉ ቀረ፣ የቀን ገቢ ጥናት መጠናት አለበት እዛ ክፍል ላይ በቀን ምን ያክል ዞን፣ ምን ያክል ከተማ፣ ምን ያክል ወረዳ ጥናት አጠና የሚሉትን እየለካን እየመራን መሄዳችን ለገቢ አሰባሰብ ስርዓቱ የበኩሉን አስተዋጽኦ አበርክቷል። እንደ አንድ የመውጫ መንገድ ብለን በዚህ ዓመት የተከተልነው ስልት ይሄኛውን ይሆናል ማለት ነው።
የክልሉ የልማት ፍላጎት ለማሟላት የሚሰበሰበው ገቢ ማደግ መቻል አለበት። እንዲሁ ከዚህ አንጻር የክልሉ ገቢ አሰባሰብ አንጻራዊ ሰላም ባለባቸው አካባቢዎች በአግባቡ እንዲሰበሰብ ጥናቶችን ያሉ ችግሮችን በጥናት በመለየት እንዲሁም የአሰራር ማስተካከያ በመስጠት በኩል ያሉ ጥንካሬዎችን ማንሳት ብንችል።
በጣም ጥሩ። እዚህ ላይ የክልሉን መንግስት በጣም እናመሰግናለን። በብዙ መልኩ ለምናነሳቸው ጥያቄዎች ፈጣን ምላሽ በመስጠት ረገድ እንደዚሁም ደግሞ አቻችሎ በመስራት በተለይም የውዝፍ ግብር ዕዳ ያለባቸውን ግብር ከፋዎች ወይም በዛን ዘመን ለመክፈል የማይችሉ አካባቢዎችን አሁን ላይ እንዲከፍሉ የተደረገ አንድ የተመቻቸበት መንገድ ይሄ እንደ አንድ መልካም ጎን ወስደን የምናየው ነው። በዋናነት ግን የገቢ አሰባሰብ ስርዓቱን ሊለውጡ ሊቀይሩ ይችላሉ ብለን ያሰብናቸው ሁለት ደንቦችን ለማሻሻል ጥረት አድርገናል። የመደበኛ አገልግሎት እና እንደዚሁም ደግሞ የከተማ አገልግሎትና የመደበኛ ደንብ ላይ በመስተዳድር ምክር ቤት እንዲወሰን አቅርበን፣ አንዱ የከተማ ደንቡ ምንም እንኳን የከተማና መሰረተ ልማት ቢሮ ቢሆንም ኃላፊነቱ በጣም በስፋት engaged ሆነን ተሳትፈንበት ሕጉ እንዲጸድቅ ሆኗል፣ ደንቡ እንዲጸድቅ ሆኗል። ይሄ በተለይም የከተሞችን ገቢ በማሻሻል ረገድ ትልቅ ሚና ይኖረዋል። ሁለተኛው እዚህ ጋር አብረን የምናየው የመደበኛ ገቢውን ነው። የመደበኛ ገቢውን ሊቀይር የሚችል ለምሳሌ በቅርንጫፍ ይላል፣ አንድ ግብር ከፋይ ይነሳና ቅርንጫፍ ንግድ ፍቃድ ላወጣ ነው ይላል። ወረዳ ላይ ያወጣል ንግድ ፍቃዱን። ትልልቅ ከተሞች ላይ ሄዶ ከትልልቆቹ ግብር ከፋዮች ጋር ተሻምቶ ይነግዳል። ነገር ግን እዛ ወረዳ ላይ ባለው የንግድ እንቅስቃሴ ስለሆነ እየከፈለ ያለው፣ ይህም በከፍተኛ ሁኔታ ጤናማ የሆነውን የንግድ ውድድር የሚፈትን የሚያበላሽ በመሆኑ ይህም እንዲስተካከል የሚያስችል ደንብ አጽድቀን እንደ ተቋም አዘጋጅተን ለመስተዳድር ምክር ቤቱ አቅርበናል። የመስተዳድር ምክር ቤቱ የአጀንዳ ወረፋው እንደደረሰ አይቶ የሚያጸድቀው ይሆናል። ይሄም የአጠቃላይ መደበኛ ገቢውን ይለውጣል ብለን እናስባለን። ከዛ ውጭ አሁን በጊዜያዊነት ሶስት መመሪያዎችን አጸድቀን ወደታች አውርደናል። የሂሳብ መዝገብ አያያዝ መመሪያ፣ ይሄ መመሪያ ለግብር ከፋዮቻችን አጋዥ እንዲሆን፣ በተለይም ባለሙያዎች በብዛት የሂሳብ መዝገብ አዘገጃጀት ላይ በጣም እያበላሹባቸውም ስለሚቸገሩ ግብር ከፋዮቻችን እነሱንም ሊያግዝ የሚችል፣ እንደ ጥቅልም ደግሞ በግብር ከፋዮቹ በእውቀትም ይሁን ያለ እውቀት ሀብት የሚደብቁበትንም ጭምር መደበቅ እንዳያስችሉ የሚያደርግ የሂሳብ መዝገብ አያያዝ መመሪያ አዘጋጅተን አውርደናል። ከዛ ውጭ ግብር ከፋዮቻችንን ደግሞ ትሪት የምናደርግበት የቅጣት አነሳስ መመሪያ አዘጋጅተናል። ከዚሁ ጎን ለጎን አብረን የክፍያ ጊዜ ገደብስ የምንሰጠው በምን ሁኔታ ነው፣ ለማን ነው የሚሉትንም እነዚህን ሊያመላክት በሚችሉ አዘጋጅተን ያወረድንበት ሁኔታ ነው ያለው። እነዚህ ደምር አድርገን ካየናቸው ወደ ተግባር ስናስገባቸው በ2017 የተወሰነ impact ቢኖራቸውም ከዚህ በኋላ በሚኖሩት ዓመታት ላይ ግን የተሻለ የገቢ እድገት እንዲኖር የራሳቸውን አበርክቶ ያበረክታሉ ብዬ እወስዳለሁ።
እንደው ወቅታዊ የክልሉ የገቢ አሰባሰብ አፈጻጸም በምን ሁኔታ ላይ ይገኛል?
ጥሩ፣ እንግዲህ ክልላችን ካለው ነባራዊ ሁኔታ አንጻር ወስደን ካየነው አሁን እየሄድንበት ያለው ጥሩ ነው ብለን እንወስዳለን። ምክንያቱም የንግዱ ማህበረሰባችን በምን ሁኔታ ውስጥ ሆኖ እየከፈለ እንዳለ እናውቃለን። አብዛኞቹ የንግድ ውድድሮቹ ጤናማ ወይም በገበያ ላይ የተመሰረቱ አይደሉም። በከፍተኛ ሁኔታ በመንገድ መጉላላት የሚደርሱ ሸቀጦች ናቸው ለገበያ እየቀረቡ ያሉት። ከዚህ ላይ የሚሰበሰብ የንግድ ሁኔታ ነው ያለው። እነዚህን ወስደን ካየን ጥሩ ነው፣ የተሻለ ነው ብለን መውሰድ እንችላለን። ነገር ግን የክልላችን ሕዝብና መንግስት ከሚፈልገው የልማት ፋይናንስ አንጻር እየተሰበሰበ ያለውን በቂ ነው ብለን አንወስደውም። እንዲሁ ዝም ብለን ለማሳያ ያክል ብንወስድ በመደበኛ በ2017 በጀት ዓመት 56.15 ቢሊዮን ብር ነው እንሰበስባለን ብለን የያዝነው። እንደሚታወቀው አሁን የበጀት ዓመቱ መገባደጃ ላይ ነን ያለነው። ወደ 50% የተጠጋ ወይም ወደ 28 ቢሊዮን ብር የተጠጋ መሰብሰብ ነበረበት። ነገር ግን እስካሁን የተሰበሰበው 21.48 ወይም ደግሞ 38.3% ነው። ከከተማ አገልግሎትም ወስደን ካየን ወደ 15.5 ቢሊዮን ብር እንሰበስባለን ብለን በእቅድ ይዘናል። ይሄም ወደ 7.25 ቢሊዮን ድረስ መሰብሰብ ነበረበት። ነገር ግን 2.3 ነው የተሰበሰበው። በጥቅል ወስደን ካየነው ወደ 23.78 ቢሊዮን ብር የተሰበሰበበት ሁኔታ ነው ያለው። ድምሩን ወስደን ካየነው ወደ 33% የሚጠጋ ነው የተሰበሰበው። ይሄ አፈጻጸም ካየነው በአማራ ክልል አሁን ካለንበት ሁኔታ አንጻር በተለይም በብዙ መስዋዕትነት እየከፈሉ፣ ብዙ ዋጋ እየከፈሉ፣ ሕይወትን፣ ንብረትን፣ አካልን ዋጋ እየከፈለ የሚሰራ ባለሙያ ነው ያለው። ከዛ አንጻር ወስደን ካየነው ጥሩ ነው፣ እጅግ በጣም የሚያነቃቃ የሚያበረታታ ነው ብሎ መውሰድ እንችላለን። ነገር ግን በከፋዩ side ሆነን ደግሞ ካሰብነው ሊከፈል ከሚገባው አንጻር እጅግ ያነሰ ነው ብለን እንወስዳለን። እንደ ይህንን እንውሰድና አምና እዚህ ወቅት ላይ ጥሩ የገቢያችን መነቃቃት ያሳየበት በጣም boom አድርጎ የተሰበሰበበት ወቅት ነው። ይሄ ወቅት አምና ላይ በተለይ ወደ ጥቅምት አካባቢ ላይ አስታውሳለሁ በጣም ዝቅተኛ ነው አፈጻጸማችን ብለን አብዛኞቹ ሚዲያዎች በቃ ይሄ ገቢ ማደግ አለበት ብሎ በተለይ አሚኮ በጣም በልዩ ሁኔታ ደግፎን ርብርብ ሲያደርግ እንደነበር እናስታውሳለን። እሱም ተጨምሮ ተደምሮ በተሰራ ስራ እዚህ ወቅት ላይ እስከ የታህሳስ 26 ድረስ በተሰበሰበ መረጃ የመደበኛ ገቢያችን እቅዱ ተመሳሳይ ነው። መደበኛ ገቢያችን 15.23 ነበረ እዛ ወቅት ላይ ያሳካ ነው። ከዘንድሮ ወስደን ካየነው በ6.25 ቢሊዮን ወይም የ41% ጭማሪ ያሳያል። በከፍተኛ ሁኔታ ባለፈው ዓመት ዳዴ ሲል የነበረው የከተማ አገልግሎት ገቢያችን 1.25 ነበረ አምና እዚህ ወቅት ላይ ያሳካ ነው። ዘንድሮ ግን በብልጫ ወደ 1.05 ቢሊዮን almost ወደ 84% የሚሆን ጭማሪ፣ ወደ 100% የተጠጋ ጭማሪ አሳይቶ ያደረበት ነው ያለው። ጥቅል እዚህ ወቅት ላይ 16.48 ቢሊዮን ነበረ የተሰበሰበው። በዚህ ዓመት ጋር ካለው የ7.3 ወይም ደግሞ የ44.3 ቢሊዮን percent ብልጫ አሳይቷል። ይሄ ከአለፈው ዓመት አማራ ክልል የነበረበትና ዘንድሮ አማራ ክልል ያለበትን ወስደን ካነጻጸርን የሚያኩራራ ውጤት አይደለም። አምና እዚህ ወቅት ላይ ይሰበሰብ ከነበረው ገቢ አንጻር ዘንድሮ ያሳካነውን ደግሞ ወስደን ካየን ግን እጅግ በጣም ጥሩ ወይም ጤናማ አይነት የገቢ አሰባሰብ ሂደቱን ጠብቆ እየሄደ ነው ብሎ ማለት እንችላለን። ምክንያቶቹ ደግሞ ምንድነው የማነሳቸው? አምና በጣም የተጠራቀሙ ውዝፍ ገቢዎች የሰበሰቡበትና የገቡበት የነበረበት ወቅት ነው ይህ ወቅት። አሁን ዘንድሮ ግን normal መደበኛ መግባት የሚገባቸውን ገቢዎች አሟጠን ሰብስበን በህግ ሂደት ደግሞ የት ነው እያለ እያነፈነፈ ባለሙያ እየሰበሰበ በሚያመጣው የተገኘ ገቢ በመሆኑ እንግዲህ እዚህ ላይ ቆመን ምንድነው አሁን የተሻለ ነገር የመጣው ብለን ወይም ደግሞ ምንድነው የተለያዩት መሻሻሎች ለዚህ እድገት ብለን ካየን አንዱና ትልቁ ነገር የተሻለ የገቢ እድገት አለ ብለን መውሰድ እንችላለን። ይሄ ባለሙያውንም አመራሩንም የሚያኮራ ነው። ወይም ደግሞ ይህንን ስራ ውጤታማ እንዲሆን አብረውን የሚሰሩ አካላትን ጨምሮ የሚያኮራ ተግባር ነው። አምና እዚህ ወቅት ላይ ምን ያክል suffer ያደርጉ እንደነበር ስለምናስታውስ ማለት ነው። ከዛ ውጪ ባለፉት ዓመታት ከነበረው ባለፈው ዓመት ከነበረው የግብር ከፋያችን ግብርን የመክፈል ባህሉ ዘንድሮ አድጓል። በጣም በወረፋ፣ በጣም በግፊያ፣ በብዙ መጨናነቅ ውስጥ ሆኖ ነው ግብር እየከፈለ ያለው አሁን ላይ። ይሄ በትልልቅ ከተሞቻችንም ላይ የምናስተውለው በተለይ አከራይ ተከራይ፣ ተጨማሪ እሴት ታክስ የየወሩ በሚከፈልበት፣ የ turnover tax በየሩብ ዓመቱ በሚከፈልበት ሄደን ካየን፣ እንደዚሁም አዳዲስ እያጠናን እንዲከፍሉ የምናደርጋቸው ግብር ከፋዮች እየመጡ እንዲከፍሉ ስናደርግ የምናስተውለውን ስናይ የተሻለ ነው ብለን መውሰድ እንችላለን። እዚሁ ላይ ሌላ መልካም ነገር ብለን የወሰድነው የባለሙያዎቻችንና የአመራሮቻችን የመፈጸም አቅም ማደግ አስተውለንበታል በዚህ ዓመት።
ለክልሉ ገቢ መቀነስ ዋነኛ ምክንያት ተደርጎ የሚጠቀሰው የታክስ ማጭበርበርና የታክስ ስወራ እንደሆነ ይነገራልና ያው ትኩረት ሰጥቶ መስራት ያስፈልጋልና በዚህ ረገድ በህጋዊ መንገድ የመጠየቅ ሂደትና የማህበረሰቡ ግንዛቤ እንዲያድግ ምን እየተሰራ ነገር አለ?
Real የክልሉ ሁኔታ በግብር ከፋዮቻችንም ላይ የሚገለጥ ነው። አሁን አቅደው አልመው አምና ካቻምና ይሰርቅ የነበረ ዘንድሮም የሚሰርቅ አለ። አምና ካቻምና ጥሩ መልካም የምንላቸው ግብር ከፋዎች ዘንድሮ ሁኔታዎች አለመፍቀድ ወይም ደግሞ በሁኔታዎች አስገዳጅነት ደረሰኝ የማይቆርጡ አሉ። ያኔም ደረሰኝ የሚቆርጡ ዛሬም ደረሰኝ የሚቆርጡ ግብር ከፋዎች አሉ። አሁን ዛሬ ላይ ባለው እውነታዊ ሁኔታ ወይም አሁን ባለው አውድ ውስጥ ሆነን ግብር ከፋያችንን ኦፕሬሽን ሰርተን አስረን በፍርድ ቤት አቁመን በቃ የሚገባውን ቅጣት እንዲያገኝ እናድርግ የሚለው ብናስበውና ብንፈልገውም ሰዋዊ ስነ ልቦናችን ይጫነናል። ነገር ግን ማድረግ የፈለግነው ምንድነው? ግብር ከፋው እንዲማር እንዲጠነቀቅ የ50 ሺህ ብር ቅጣት እንቀጣለን። የ50 ሺህ ብር ቅጣቱ ማለት በቀጥታ የወንጀል element አለበት። ነገር ግን የወንጀሉ ይቅር ብለን በገንዘብ ቅጣት እንዲቀየር እየተደረገ የሚቀጣ ማለት ነው። ለእያንዳንዱ ለማይቆርጣት ደረሰኝ 50 50 ሺህ ብር እንቀጣለን። በዚህ ረገድ 300 የሚጠጉ ግብር ከፋዮቻችንን በዚህ ዓመት 50 ሺህ ብር ቀጥተናል። ይሄ በቂ ነው ወይ? በቂ አይደለም። ነገር ግን አሁን ካለው እውነታዊ ሁኔታ ላይ አማራ ክልል ላይ ደግሞ ኦፕሬሽን ሰርተን ግብር ከፋያችንን ማሰር አለብን። ይሄም ደግሞ ምናልባትም እንዴት ሆነው እዚህ ሸቀጦቻቸውን፣ ምርቶቻቸውን፣ ሀብቶቻቸውን እንደሚያደርሱት እናውቃለን። ይህም ሲባል ግን በሕግ መጠየቅ የሚገባቸው ሰዎች የሉም ማለት አይደለም። ቅድም እንዳነሳሁት አሁን ያለውን ወቅታዊ ሁኔታን እንደ ሽፋን በመጠቀም ህገወጥነት ተግባር ውስጥ የገቡ ግብር ከፋዮች አሉ። ይህንን ማህበረሰቡም ቢሆን እንዲጠየቁ ጥቆማ የሚያቀርብባቸው ሊጠየቁ ይገባል የሚላቸው፣ እኛ እንደ መንግስት የህዝብ ወኪሎች ነን። ህዝባችንን ነው የምናስተዳድረው፣ ህዝባችንን ነው የምንመራው። የህዝባችንን ፍላጎት ነው ተደራሽ የምናደርገው። እንደዚህ የሚያደርጉ በጣም የለየላቸው ጫፍ የወጡ አጭበርባሪዎች አሉ። እነሱ ላይ በቅርብ ርቀት አስተማሪ እርምጃዎችን እንወስዳለን። እስካሁን ግን የታለፈው ሁኔታው ያው የገበያ ግርግር ለሌባ ይመቻል እንደተባለው ስለገጠማቸው የተጠቀሙ አሉ። ይሄ አስኪያድና አሰራር የሚጠቅም ስላልሆነ ታቀቡ ማለት ነው የምንፈልገው።
ይህን ለማድረግ ለማህበረሰባችን ግንዛቤ እንፈጥራለን። ከዛ ውስጥ አንዱ አማራ ሚዲያ ኮርፖሬሽን የቴሌቪዥን ፕሮግራም አለን፣ የሬዲዮ ፕሮግራሞች አሉን። ጥሩ አድማጮች አሉን፣ ጥሩ ተመልካቾች አሏቸው። ቀጥታም ስንገባ አልፎ አልፎም በሚኖሩ ቆይታዎቻችን መልእክት ያደርሳሉ፣ ይጠይቃሉ፣ ይሳተፋሉ። ይሄ ለአንዱ የግንዛቤ ማስጨበጫ መንገዳችን ነው ብለን እናስባለን። ሁለተኛው በተቋማችን የግብር ትምህርትና ኮሚኒኬሽን የምንለው የስራ ክፍል አለ። በዛም ለማህበረሰባችን በተገቢው ተደራሽ እንዲሆን እያደረግን ነው። ይህም በመሆኑ ከጊዜ ወደ ጊዜ ማህበረሰባችን የመሞገት የመጠየቅ አቅሙ እያደገ መጥቷል። ለምሳሌ ከዚህ በፊት ደረሰኝ ስጠይቀው አይ ወደ እኔ ኪስ አይገባም ብሎ ይመልስ የነበረ ማህበረሰብ ዛሬ ደረሰኝ ሊሰጠኝ ይገባል፣ የግብይት ህጋዊነት የሚረጋገጠው አንተ ደረሰኝ ስትሰጠኝ ነው የሚል ሞጋች ማህበረሰብ እየተፈጠረ ያለበት ሁኔታ መኖሩ የግብር ባህል እየዳበረ እያደገ የመጣበት ሁኔታ እንዳለ እናያለን። በተደጋጋሚ በሚሰጡ ተግሳጾች አልማር ሲል በጉልበት በኃይል እንዲማር ስለሚደረግ ወደዛኛውም እርምጃዎች የምንገባበት ሁኔታ ይኖራል ማለት ነው።
የሀሰተኛ ደረሰኝ ህትመትና የህገወጥ ግብይት ተከትሎ መንግስት ሊያገኝ የሚገባውን ገቢ እያሳጣ ይገኛልና እንደው በዚህ ረገድ የሚፈጸሙ ወንጀሎችም አሉ። እንደው የቁጥጥርና ተጠያቂነትን ማስፈን ስራው ላይ ምንድን ነው እየተሰራ ያለው ስራ?
በተለይም ከዚህ ከሐሰተኛ ደረሰኝ ክትትል አንጻር ግብር ከፋዮቻችን ላይ በሶስት መንገድ ተደራሽ እንሆናለን። የመጀመሪያው በቀጥታ የገቢ ክትትል ባለሙያዎቻችን ግብር ከፋዮቻችንን ክትትል ያደርጋሉ። በቡድን ተደራጅተው ግብር ከፋዎች ተቆጥረው ለባለሙያዎች ይሰጣሉ። እነዛ ግብር ከፋዎች ምን ለውጥ አመጡ፣ ምንድን በምን ሁኔታ ላይ ናቸው አሁን ላይ ያሉት የሚሉትን እንገመግማለን እንደ ተቋም። እነሱም ሄደው ደግሞ ግብር ከፋዎቹን ምን comment ጽፌ ነበረ፣ ስንቶቹ ተስተካከሉ፣ ስንቶቹ ቀሩ እያለ በየጊዜው በሚኖር መማማር ሂደት ክትትል እናደርጋለን። ሁለተኛው እንደ ተቋም የግብር ከፋዮቻችን የባህሪና የስጋት ፍረጃ አለን። ከግብር ከፋዮቻችን የማህደር ታሪክ የተነሳን ለግብር ከፋዮቻችንን በስጋትም በባህሪም እንፈርጃቸዋለን። የባህሪ ፍረጃችን በአራት ነው የሚፈረጁት። በአራት ስንፈርጃቸው አንደኛው ሕግን የሚያከብር ግብር ከፋይ ያለን፣ እነዚህ በጣም ጤናማ ናቸው፣ ባሉበት እንዲቀጥሉ ድጋፍ ክትትል እናደርጋለን። በጣም የተለያዩ አማራጮችን እስከ አገልግሎት ቅድሚያ የሚያገኙበት ስርዓት እንዲመቻችላቸው ጭምር ዲዛይን እያደረግን እየተሰራ ያለበት ሁኔታ አለ። ሁለተኛው ለመሆን የሚጥሩ የማይሳካላቸው አሉ። በቃ ህጋዊ ለመሆን ይጥራል፣ አይሳካላቸውም። ይሄ ፈልገውት አይደለም ወደ አጭበርባሪነት የሚገቡት፣ ከእውቀት ማነስ ከክህሎት ማነስ የሚፈጠሩ ናቸው። እንደዚሁም ደግሞ አንዳንዴ በሶስተኛ ወገን ተጽዕኖ የሚንሸራተቱ አሉ። እነዚህን በቀጥታ በትንንሽ ትምህርት መቀየር እንችላለን። ሌላዎቹ የሚቀላቅሉ አሉ። ሰው አየኝ አላየኝ ብለው የሚሰሩ ባለሙያዎች ናቸው፣ ወይም ደግሞ ከገቢ ተቋሙ ጋር ሊያነካኩኝ ይችላሉ ብለው የሚያስቧቸው ሰዎች ሲሄዱ ህጋዊ መስለው ይታያሉ። እነዚህ የሚጠረጥሯቸው አካላቶች የሉም ብለው ባሰቡበት ሰዓት ደግሞ ጫፍ የወጣ ህገ ወጥ ሆነው የሚሰሩ አሉ። አራተኛው ህገ ወጥ የለየላቸው ህገ ወጥ 24 ሰዓት ብንንቀሳቀስ ምንም አይነት ደረሰኝ የማይቆርጡ ግብር ከፋዮችን እናገኛለን። ስለዚህ አሁን እነዚህ አራተኛ group ላይ የተፈረጁት ላይ እናስተምራለን ወይም በዚህ መልክ እንቀይራቸዋለን ብለን ብናስብ የሚሆን አይሆንም። እነዚህ በቀጥታ ወደ ህግ ነው ሊሄዱ የሚችሉት። ከዛ ውጭ ግን ሁለተኛና ሶስተኛ ላይ የፈረጅናቸውን እያስተማርን እንቀይራቸዋለን ብለን እናስባለን። ሶስተኛው የስጋት ፍረጃ ነው። ግብር ከፋው ምን ያክል ለተቋሙ ስጋት ነው፣ ከፍተኛ ስጋት ነው፣ መካከለኛ ስጋት ነው፣ ዝቅተኛ ስጋት ነው ብለን ከፋይሎቹ ላይ ተነስተን በዚህ መልክ የግብር ከፋውን ነባራዊ ሁኔታ ወይም ባህሪውን ለክተን ወደ አስተምህሮት የምንገባበት ሁኔታ ነው ያለው። ሌላው ከሶስተኛ ወገን የሚደርስ ጥቆማ አለ። ቅድም ሳነሳ እንደነበረው ማህበረሰባችን እዚህ እዚህ ቦታ ተጠቅሜ ነበር ደረሰኝ አልተሰጠኝም፣ እዚህ እዚህ ቦታ ግዢ ፈጽሜ ነበር ደረሰኝ አልተሰጠኝም ብሎ claim ያደርጋል። እሱም መነሻ አድርገን የ tax intelligence ባለሙያዎች አሉን። በ tax intelligence ባለሙያዎቻችን አማካኝነት ክትትል እናደርጋለን፣ ቁጥጥር እናደርጋለን፣ ለህግ ተጠያቂነት ዝግጁ እናደርጋለን። ይህ ሁሉ ሆኖ እስካሁን ቅድም እንዳነሳሁት 50 ሺህ ብር ከመቅጣት በዘለለ ኦፕሬሽን ሰርተን ወደ ግብር ከፋውን ተጠያቂ ወደ ማድረግ ረገድ አልመጣንም። ያ ማለት ግን ገቢ ተቋሙ ስራውን ስለተወ ወይም ደግሞ ህገወጥ ግብር ከፋዎች እየሰሩት ስራ ትክክልና ህጋዊ ነው የሚል እውቅና እየሰጠ ነው እንዳልሆነ ግንዛቤ እንዲያዝ እፈልጋለሁ። ሐሰተኛ ደረሰኝ የሚለዩባቸው መንገዶች በሁለት መንገድ እንለያቸዋለን። የመጀመሪያው አንዱ ሚኒስቴር መስሪያ ቤቱ ወይም ደግሞ ለነዛ ግብር ከፋዎች እኛም ለምሳሌ ይሄ እከሌ የሚባለው ግብር ከፋይ ህገወጥ ነው ብለን ለሀገሪቱ የታክስ center ኦች እንዲያውቋቸው እናደርጋለን። ሌሎች ሀገራት ወይም ሌሎች የክልል ክልሎችም በተመሳሳይ እነዚህ እነዚህ የሚባሉ ግብር ከፋዎች ከኛ ጋር ንግድ ፈቃዳቸውን አውጥተው በአሁኑ ሰዓት ምንም አይነት ከተቋሙ እውቅና ውጪ ሀሰተኛ ደረሰኝ እየሸጡ ያሉ ግብር ከፋዎች ናቸው። እነዚህ ግብር ከፋዎች ከነዚህ ጋር የሚደረግ ግብይት ሀሰተኛ ነው ብለው ያሳውቁናል። ሚኒስቴር መስሪያ ቤቱም የእሱን ግብር ከፋዎች ያሳውቀናል። በዚህ መልክ መረጃ እንቀያየራለን። ስለዚህ ማን ህጋዊ ነው፣ ማን ህገ ወጥ ነው። ለምሳሌ በስም ዝርዝራቸው ካልመጣ ይህንን አንድ እንይዛለን። ሁለተኛው step የሚሆነው ምንድን ነው? ይዘውት የመጡት በኤሌክትሮኒክ check የምናደርግበት ይሆናል ማለት ነው። ለምሳሌ ፍቅረ ማርያም ደረሰኝ ይዞ መጣ። ፍቅረ ማርያም ይዞት የመጣው ደረሰኝ ከማን ነው ግብይቱ የተፈጸመው? ግብይቱን የፈጸመው ሰውዬን እገባለሁ። System check ማድረጊያ የተዘጋጃለ፣ እዛ ላይ ገብቼ check ሳደርግ አይ ህጋዊ ነው ይለኛል። የመጀመሪያውን step ያልፋል። ህገ ወጥ ነው ካለ እዛ ጋ ይወድቃል ማለት ነው። ህጋዊ ነው ብለን ከገባም በኋላ አሁን ይሄ ህጋዊ ሰውዬ ሄዶ ሪፖርት አድርጎታል ወይስ ሪፖርት አላደረገውም? ገቢ ተቋሙ ይሄን ሰውዬ ያውቀዋል አያውቀውም የሚለውን ከገቢ ጋር በሪፖርት ይገናኛል አይገናኝም የሚለውን check እናደርጋለን። እንደገና አስፈላጊ ከሆነ በደብዳቤ በአካል ሄደን እናረጋግጣለን። ግብር ከፋውን በሚመለከት በዚህ ሂደቶች ውስጥ አንድን ደረሰኝ ሀሰተኛ ነው ትክክለኛ ነው ልንል እንችላለን። ለምሳሌ አሁን ባህር ዳር ገበያ ከተማ ውስጥ ብንንቀሳቀስ አብዛኞቹ ቤቶች ደረሰኝ ይሰጣሉ። ይሄ የሰጠኝ ደረሰኝ ህጋዊ ነው ህገ ወጥ ነው ብለን ልንል የምንችለው በ proofing method ነው። እንዳነሳሁት ሁሉም ሰው እጅ ላይ የሉም። ነገር ግን ለምሳሌ ግብር ከፋዎቻችን ትልልቅ ግዢ ሲኖራቸው check ያደርጋሉ። እከሌ ከሚባል ነጋዴ እንዲህ አይነት ግብይት ልፈጽም ነው፣ እከሌ የሚባለው ነጋዴ ህጋዊ ነው ህገ ወጥ ነው ብለው check እንድናደርግላቸውም ይጠይቋሉ። ሁለተኛ immediately Google ላይ ያለ ነው check ማድረጊያ ሶፍትዌሯ ለአብዛኛው ሰው ግንዛቤ እንዲይዝበት endorse አድርገናታል እና ራሱ እዛው ገብቶ check ማድረግ ይችላል። የማሽን ቁጥሯን ያስገባል፣ check ያደርጋል። የ CRM ቁጥሯን ማለት ነው። እሷን ሲያስገባ ወይም ከዛች የወጣችውን ደረሰኝ ሲያስገባ ያገኘዋል። ህጋዊ ነው ህገ ወጥ ነው የሚለውን ወይም registered ነው registered አይደለም known unknown ብላ notify ታደርጋለች ማሽኗ። በዛ አንዱ step ነው የመጀመሪያው step ይሄ ነው የሚሆነው። ከዚህ step የሚቀጥለው ከተቋም ጋር ያለውን communication check የምናደርግበት መንገድ ነው። በ TIN ኡ እንገባለን። በሰውየው TIN ወይም ደረሰኙ በመጣበት ሰው ፍቅረ ማርያም የሚባለው ሰውዬ ሸጧል። የፍቅረ ማርያምን TIN እናስገባና በፍቅረ ማርያም TIN ገብተን check ስናደርግ ምን ያክል ሪፖርት አደረገ። ለምሳሌ X ለሚባለው ነጋዴ ፍቅረ ማርያም ይህን ያክል ሚሊዮን ብር ሽያጭ ፈጽሟል። ፍቅረ ማርያም ለ X ሚሊዮን ሸጧል። ስንት ሪፖርት አደረገ? እንደ በአንድ ወር ውስጥ ምንም transaction ከሌለው at least ለእኔ ሸጣትን ሪፖርት ማድረግ አለበት። በዚህ በዚህ መንገድ check and balance እየሰራን ደረሰኙን ህጋዊ ነው ህገ ወጥ ነው እያለን እንፈርጃለን ለማለት ነው።
ለግብር ከፋዮች የገቢ ደረጃ ምደባ ተካሂዷል። የቀን ገቢያቸውን መሰረት ያደረገ ምን ያህል ጥናት ተካሂዷል?
በከፍተኛ ሁኔታ የኛ ተቋም የሚፈተንበት ይሄ ነው። በተለይም በኮሚቴ ሲጠና ይብስበታል። እንደ በኛም ባለሙያዎች ሲጠና በከፍተኛ ሁኔታ ለአድሎ የተጋለጠ ነው። ያው ብዙ ጊዜ እንደምንለው እኛም ግብር ከፋዮቻችን በቃ ተገቢውን የሂሳብ መዝገብ ቢያዘጋጁ ብለን recommend እናደርጋለን። ካልሆነ ግን በሰው ልጅ እይታ የሚመጣ ነው። ሰው ደግሞ በባህሪው አይኑ ያዳላል። በተመሳሳይ ሰዓት እኩል በሁለቱም አይኖቻችን አንዱን ወዲህ አንዱን ወዲህ አድርገን የተለያየ ነገር ማየት አንችልም። አንዱ ላይ focus ካደረግን አንዱ ላይ ነው focus የምናደርገው። በዚህ somebody ላይ አንድ አይኑ ካረፈ ከሱ ቀጥሎ ያለውን ለማነጻጸር በብዙ መልኩ የምንቸገርበት ሁኔታ ነው ያለው። ይሄ እንደ ተቋም እጅግ የምንፈተንበት የመጀመሪያው የቀን ገቢ ጥናት ስናጠና ለእያንዳንዱ ግብር ከፋይ በደረጃቸው የቀን ገቢ ጥናት ሲጠና ፍትሐዊነትን እናዛባለን። ሁለት፣ ለተጨማሪ እሴት ታክስ ተመዝገብ ብለን ስንለይ እናዛባለን። ሶስት፣ የደረጃ ሽግግር ስናሻግር እናዛባለን። አንዳንዴ እንደ መጉድጃ መሳሪያ አድርገው የሚጠቀሙ በጣም ደካማ ባለሙያዎች አሉ። ማደግ የሚገባው እዚህ ጋር ቁጭ ብሏል። ነገር ግን ማደግ የማይገባውን ግብር ከፋይ አሳድገው ይዘው መጥተው እናገኛለን። በመኪና እያመላለሰ በሚሸጥ ግብር ከፋይ ቁጭ ብሎ እሱቅ ውስጥ ቁጭ ብላ ችርቻሮ ከሱ ገዝታ የምትቸረችረውን ደረጃ አሻግሮ ያመጣል። ይሄ እንግዲህ ሰው የሚሰራው ስራ በመሆኑ የሰውኛ ስህተቶች ይጠበቃሉ፣ በከፍተኛ ሁኔታ ይጠበቃል። ይሄ ስህተቶች አሉብን። እርግጥ ነው እያረምን እያስተማረን cross checking አለው። ለምሳሌ ክፍለ ከተማ ያጠናውን መምሪያ እንዲያጠና እናደርጋለን። መልሶ check እንዲያደርጉት የሆነ team ያየውን እንደገና በጎን ሌላ team ልከን check እንዲደረግ እናደርጋለን። እንዲህ እንዲህ እየተደረገ የሚሰራ ስራ ነው። ይህ ሁሉ ሆኖ ግን ቢያንስ በዚህ ዓመት ወደ 97183 የሚሆኑ ግብር ከፋዎች ደረጃቸው መሸጋገር አለባቸው ብለን በእቅድ ይዘናል። በዚህ መንገድ ላይ 97183 የሚሆን ግብር ከፋይ ከ2015 ጥናት ተነስተን በ2015 ያጠናነውና አሁን ገቢ ግብር አዋጃችን ላይ የተቀመጠውን ዓመታዊ ገቢ ወስደን ካየነው ይህን ያህል ግብር ከፋይ መሻገር አለበት ብለን ያዝን። ከደረጃ ሐመሩ ሐ እስካሁን ድረስ ያሻገርነው ወደ ለ 4983 የሚሆን ግብር ከፋይ ያሻግረናል። ከደረጃ ሐመሩ ሐ ወደ ሀሌታ ሀ 1601 የሚሆን ግብር ከፋይ ያሻግረናል። ከደረጃ ለ ወደ ደረጃ ሀሌታ ሀ 1799 የሚሆኑ ግብር ከፋዮችን አሸጋግረናል። አዲስ ደረጃ ሀ immediately እንደመጣ የተመዘገበ ወደ 654፣ እንደዚሁም ደረጃ ለ ወደ 572፣ በድምሩ 9609 የሚሆኑ ግብር ከፋዎችን ደረጃ የማሸጋገር ስራ ተሰርቷል። ይህንን ወስደን ካየነው እጅግ በጣም ዘገምተኛ፣ ሊሞላ ያልቻለ፣ ይህንንም ቅድም እንዳነሳሁት መስራት ተፈልጎ ማድረግ ተፈልጎ መከወን አለበት ብሎ አምኖ ቢፈጸም ቢያንስ ከ50% በላይ የሚሆነው ማሻገር ይቻል ነበረ። ነገር ግን ቅድም እንዳነሳሁት የመፈጸም አቅሙ፣ የባለሙያው የመወሰን አቅም ማነሱ፣ እንደዚህ ደግሞ ውስጥ ለውስጥ የመሽለክለክ ባህሪያቶች በመኖራቸው በሚጠበቀው ልክ እንዳይሄድ ሆኗል። ፍትሐዊነትን እንግዲህ መረጋገጥ አለበት ብለን ከምናስበው አንዱ እንግዲህ ደረጃ መሻገር አለበት የምንለው ፍትሐዊነትን ለማረጋገጥ ነው። እኩል ገቢ ያላቸው ሰዎች እኩል ደረጃ ላይ መቀመጥ አለባቸው። Horizontal equity የምንለው ማለት ነው። በቃ የጎንዮሽ ተጽዕኖ ሊኖርባቸው አይገባም። እዚህ ጋ ሆቴል ነጋዴ አለ፣ እዚህ ጋ ሌላ ሆቴል ነጋዴ አለ። ይሄኛውን ተጨማሪ እሴት ታክስ መዝግበን ይሄኛውን TOT እንዲሰበስብ ካደረግን immediately እዚህ ጋ ያለው customer ወደዚህ ግልብጥ ብሎ ይመጣል። ስለዚህ ቢያንስ ሁለቱም እኩል ተቀራራቢ የሆነ ገቢ ካላቸው ተቀራራቢ ደረጃ ላይ መቀመጥ አለባቸው። ሁለቱም መመዝገብ አለባቸው፣ ሁለቱም አለመመዝገብ አለባቸው ማለት ነው። እና እንደነዚህ አይነት ነገሮች በመኖራቸው ፍትሐዊነት እንዳይዛባ የደረጃ ሽግግር እናደርጋለን። ተጨማሪ እሴት ታክስ እንመዘግባለን። ደረጃ ሽግግር ሲደረግ ጤናማ የንግድ ውድድር እንዲኖር ያደርጋል። ለምሳሌ ሐመር ውሃ ላይ ተቀምጦ ከለው ወይም ከሀሌታ ሀው የተሻለ የሚነግደው ነጋዴ ሐመር ውሃ ላይ ያስቀምጠ ነው። እዛኛው ላይ ደግሞ በችርቻሮ የሚሰራውን ቅድም ያነሳሁትን ምሳሌ ወስደን ና ሂሳብ መዝገብ ያዝ፣ ና እንደዚህ ሁን ብለን ብንለው የሽያጭ ወይም ደግሞ የግዢ ደረሰኝ ሊያገኝ የሚችለው ከዚህ ከሐመር ውሃው ነው። ሐመር ውሃው የተባለው ሰውዬ ለእነሱ እያከፋፈለ እሱ ሂሳብ መዝገብ አይዝም፣ እሱ ደረሰኝ አያሳትምም። ነገር ግን እነሱ ደረሰኝ ያሳትማሉ። እሱን ደግሞ ና ደረሰኝ ቁረጥልኝ፣ ና በ manual ደረሰኝ ፈርምልኝ እያሉ እሱ ላይ ልመና ይገባል። ይሄ የንግድ ስርዓቱን abuse ያደርጋል። ስለዚህ ይሄ እንዳይሆን ምንድነው የምናደርገው? ቢያንስ እነዚህን ሰዎች ደረጃቸው ከፍ እንዲል ካደረግን እነዚህም ሰዎች በተገቢው ደረሰኝ እንዲቆርጡ ስለሚደረግ በንግድ ውድድር ውስጥ ጤናማ የንግድ ስርዓት እንዲፈጠር እድል ይፈጥራል።
ሌላው የምናነሳው አዳዲስ ግብር ከፋዮችን ወደ ግብር መረቡ እንዲገቡ ለማድረግ እንዲሁም ደግሞ የግብር ግዴታቸውን እንዲወጡ ለማስቻል ሕጋዊነትን እንዲላበሱ ለማድረግ እየተሰራ ያለው ስራ ምን ያህል ነው?
2017 በጀት ዓመትን ከጀመርን ጀምሮ እስከ ህዳር 30 ባለን ሪፖርት 20,113 የሚሆኑ አዲስ ግብር ከፋዮችን ወደ ግብር መረቡ መቀላቀል ስራ ተሰርቷል። በተለይ አሁን ይሄኛው ወደ በጀት ዓመቱ መጨረሻ ቁጥሩ በጣም ያድጋል። ነገር ግን እነዚህንም ሆነው ህጋዊ እንዲሆኑ እነዚህን ግብር ከፋዮች የሚሰሩ ስራዎች አዳዲስ ግብር ከፋዮችን በግብር ትምህርት በኩል ትምህርት እንዲያገኙ እናደርጋለን። የግብር ትምህርት የስራ ሂደት የሚባል አለን። ይህ የስራ ሂደት አንዱና ዓላማውና ተልዕኮ ግብር ከፋዮቻችንን ማብቃት ነው። ግብር ከፋዮቻችንን በቂ ግንዛቤ እንዲኖራቸው ማድረግ ነው። መቼ ነው የመክፈያ ጊዜያቸው፣ ከነሱ ምን ይጠበቃል? ለምሳሌ ደረጃቸው ከተሻገረ ከዚህ በኋላ ደረሰኝ ማሳተም አለብህ፣ በየሶስት ወሩ ሪፖርት ማድረግ አለብህ፣ ቫት ከሆነ በየወሩ ሪፖርት ማድረግ አለብህ፣ ይሄን ለማድረግ ደረሰኝ ማሳተም አለብህ ብሎ ግብር ከፋውን ያግዛል፣ ይደግፋል። ከዛ ውጪ በጣም በከፍተኛ ሁኔታ ደግሞ ወስደን የምንመለከታቸው ህጋዊነት እንዲላበሱ በማድረግ ረገድ በተለይም ውዝፍ ያለባቸውን ግብር ከፋዎችና የህገወጥ ስራ ላይ የሚሰማሩትን ግብር ከፋዎች በንቃተ ህግ ስራ እንዲሰራላቸው እናደርጋለን። የንቃተ ህግ ስራ የምንሰራበት አንዱ መንገዳችን በአቃቢያነ ህግና በመርማሪ ፖሊሶቻችን አማካኝነት ለግብር ከፋዎቻችን ግንዛቤ እንዲጨብጡ እናደርጋለን። እየሄድክበት ያለው ነገር ትክክል አይደለም፣ በዚህ አንቀጽ በዚህ አዋጅ ተጠያቂ እናደርግሃለን የሚሉት ነገሮች። ሁለተኛ ሀብት ንብረታቸውን ከማስከበራችን በፊት በቂ ግንዛቤ እንዲይዙና እንዲጨብጡ የምናደርግበት ሁኔታ ነው ያለው። ስለዚህ በሁለት መንገድ እናስተምራለን። አንድም በመደበኛ በግብር ትምህርትና ኮሚኒኬሽን ባለሙያዎቻችን እናስተምራለን። ሁለት የንቃተ ህግ፣ ያኛውን ግብር ትምህርት እንለዋለን፣ ይሄኛውን ደግሞ ንቃተ ህግ እንለዋለን። የሚቀጥለው step ወደ ተጠያቂነት የሚወስድ መሆኑንም ጨምሮ እንዲያውቁት የማድረግ ስራ እንሰራለን።
በክልሉ የተከሰተው የሰላም እጦት ወይም የሰላም ችግር በገቢ አፈጻጸሙ ላይ ተጽዕኖ አሳድሯል። አንዳንድ ግብር ከፋዮች ይህንን አጋጣሚን በመጠቀም ደረሰኝ ባለመቁረጥ እንዲሁም ደግሞ በወቅቱ ግብር ባለመክፈል የክልሉን የገቢ እንቅስቃሴ የመጉዳት አዝማሚያ ይታያል እና ምን ያህል ክትትል ይደረጋል በዚህ ጉዳይ ላይ?
ስለ ሰላም ወስደን ካየን አለቃ ኪዳነ ወልድ በመዝገበ ቃላታቸው ሲተረጉሙት ፍጹም ጤናን፣ እረፍትን፣ እርቅን፣ ፍቅርን፣ አንድነትን፣ ደህንነትን፣ ተድላ ደስታን፣ ሰላምታን ያቀፈ ጽንሰ ሀሳብ ነው ብሎ ይተነትኑታል። እንግዲህ ይህንን ብለን ከተነሳን ከገቢ ጋር ደግሞ ያለው መስተጋብሩ ምን ይመስላል ብለን ከተመለከትን ሰላም የሁሉ ነገር ዋስትና ነው። ሰርቶ ለመለወጥ፣ ወልዶ ለማሳደግ፣ ወጥቶ ለመግባት፣ ዘርቶ ለማምረት፣ ነግዶ ለማትረፍ ሰላም ከሁሉ ነገር በፊት ወሳኝ ነው። ለሰው ልጆች ልክ እንደ አየር እንደ ኦክሲጅን ከሚያስፈልጋቸው ነገሮች መጀመሪያው ሰላም ነው። ገቢ ሰላማዊ የንግድ እንቅስቃሴን ትፈልጋለች። ገቢ ሰላምን ትፈልጋለች። ኢንቨስትመንት ሰላምን ይፈልጋል። የትኛውም የንግድ እንቅስቃሴ ሰላምን ይፈልጋል። ካልሆነ በቀላሉ shift ያደርጋል። ሰላማዊ ክልሎች፣ ቀጣናዎች ወዳሉበት ይዘምታል። ዘማች ነው በባህሪው። አስተውለን ከሆነ ብናሽሞነሙነውም ጤና ስለማይሰጥ ብዙሃኑ ባለሀብቶቻችን የንግድ አማራጮችን ምልከታ ጀምረዋል። ክልላችን ላይ ማልማት የነበረባቸው፣ ክልላችንን መቀየር የነበረባቸው፣ በክልላችን ውስጥ ብዙ ነገር ማድረግ የነበረባቸው ሰዎች አይናቸው ማማተር ጀምሯል። ከዚህ በፊት የኛ ክልል በጣም የሚታወቅበት ለኢንቨስትመንት ምቹ ሳቢ የነበረ ክልል ነው። ነገር ግን አሁን ላይ በፈጠርነው ኢንቨስትመንቱ ሲመጣ የስራ እድል ነው ወደኛ ጋር አብሮ የሚመጣው። ኢንቨስትመንቱ ሲመጣ ሰፊ የሆነ የገቢ መሰረት ይዞልን ነው የሚመጣው። ኢንቨስትመንት ሲመጣ እያንዳንዱ ጫማ ጠርጎ የሚያድረው፣ መንገድ ዳር ቁጭ ብላ ሻይ የምትሸጠው any ማህበረሰብ ክፍል ተጠቃሚ ይሆናል። ያንን እንዳይሆን አድርገናል። ይህም በመሆኑ ለምሳሌ የፍጆታ ታክስን ወስደን እንመለከት። የፍጆታ ታክስ የምንላቸው ተጨማሪ እሴት ታክስና የ turnover tax በስፋት ኤክሳይዝ ታክስንም እዚህ ውስጥ እንመድበዋለን። እነዚህ ታክሶች የሚሰበሰቡት ከግብይት ሂደት ውስጥ ነው። እቃ ወይም አገልግሎት ሲሸጥ ነው እነዚህ ነገሮች የሚሰበሰቡት። አሁን እግሯን አቆብቁባ ነው ያለችው። ምናልባት አሁን ሰላሙ እየተመለሰ ሲመጣ normal ባለ አሁን ለምሳሌ ገቢ እድገታችን ራሱ የሚነግረን የሚያመላክተን የባለ ሀብቶቻችን ወደ ቀልባቸው መመለስ፣ ወደ ቦታቸው መመለስ፣ ወደ ልማቱ መመለስ፣ እነሱ ወደዚህ ሲመጡ ገቢው በዛ ልክ እያደገ እየተቀየረ የሚመጣ መሆኑ አመላካች ነው። ስለዚህ ፍጆታ ታክስ ለመሰብሰብ የግድ ግብይት መፈጸም አለባቸው። ከዚሁ ጋር አብረን የምናየው የንግድ እንግዲህ ክልሉ ላይ ተፈጥሮ የነበረው ነገር የጤናማ የሆነውን የንግድ ልውውጥ አበላሽቶት ነበር የነበረው። ለምሳሌ ግብር ከፋው ሲመጣ በዛም በዛም አሽሞንሙኖ ይዞ ይመጣል። እዚህ ያመጣትን በዛም በዛም አድርጎ መሸጥ ጀምሮ ነበረ። ስለዚህ በዚህ መካከል ላይ ደረሰኝ አልተቆረጠም። ደረሰኝ ካልተቆረጠ ተጨማሪ እሴት ታክስ የለም። ደረሰኝ ካልተቆረጠ ፍሬ ግብር የምንሰበስበው አይኖርም ማለት ነው። እንግዲህ ግን አብዛኛውን በዚህ ዓመት ደግሞ ወስደን ካየን በተለይም የክልላችን ሰላም እግዚአብሔር ይመስገን በጥሩ ሁኔታ በተለይም በትልልቆቹ ከተሞችና እንደዚህም በአብዛኛው ሊባል በሚችል መልኩ እየመጣ ወይም እየተቀየረ ያለበት ሁኔታ በመሆኑ ንግዱ ማህበረሰብም ለሚሰጡት ግብይት ለምሳሌ ከዚህ በፊት ከምንም ምንም ደረሰኝ ከማይቆረጥበት almost አሁን 70-80% የሚሆነው በቀን ውስጥ ግብይት ከሚፈጽመው ወይም ደግሞ ሄደን check ከምናደርጋቸው ግብር ከፋዎች አብዛኞቹ ደረሰኝ እየሰጡ ያሉበት ሁኔታ መሆኑን መገንዘብ ችለናል። እንደው ሌላ አንድ ጥሩ ማሳያ እዚህ ጋር ማንሳት የምንፈልገው ባለፉት ዓመታት መክፈል የነበረባቸው ወደ 159,548 የሚሆኑ ግብር ከፋዎች ግብራቸውን ሳይከፍሉ ነበር የተሻገሩት። አሁን በዚህ ዓመት ወደ 36,425 የሚሆኑት ግብር ከፋዎቻችን ግብራቸውን እየከፈሉ ነው ያሉት። ይሄ በጣም ጤናማ መልካም ብለን የምንወስደው ሰላማችን እየተረጋገጠ መምጣቱ፣ ሰላም ኦክሲጅን ነው አልን፣ ግብርም ለመንግስትምና ለሕዝብ ኦክሲጅን ነው። ስለዚህ እነዚህ ሁለት ነገሮች ተጣጥመው የሚሄዱት ነገሮች ተሳልጠውና ተስተካክለው መጓዝ ሲቻል ነው የሚል ሀሳብ ነው ያለኝ።
ግብር ከፋዮች የሚጠብቁት አገልግሎት እንዲያገኙ ከመረጃ አስተዳደርና ከአሰራር አንጻር ችግር አይገጥመኝም የሚል አስተሳሰብ ግብር ከፋዩ ላይ እንዲፈጠር ለማድረግ እንዲሁ የሚያስችል የተቋሙ ሂደት አሰራር ምን ያህል ለማፍጠር ተችሏል? እንደ አስተዳደር በተለይ የቴክኖሎጂን አጠቃቀም መሰረት አድርገን እንዲሁም ሌሎችም ዘመናዊ አሰራሮችም ካሉ ማየት እንችላለን።
ቴክኖሎጂን በሚመለከት የእኛ ተቋም ለቴክኖሎጂ በጣም ቅርብ ነው።
አብዛኞቹን ስራዎችን በቴክኖሎጂ ማሳለጥ መቻል አለብኝ ብሎ አምኖ እየሰራ ያለ ነው። ለዚህም በተለይም ደግሞ የክልላችን መንግስት በጣም በድፍረት በልዩ ውሳኔ ወስኖ ወደ ተግባር ይገባበት ብሎ Electronics Tax Administration System ወይም ETAS ብለን የምንጠራውን በእኛው ሀገር ልጆች እንዲለማ እንዲበለጽግ ተደርጎ የመጀመሪያ የሙከራ ትግበራ ባህር ዳር ከተማ በስድስቱም ክፍለ ከተሞች ላይ ጀምረናል። አሁን ዛሬ ላይ እያደረግን ያለነው ለግብር ከፋዮቻችን ከዚህ በፊት የግብር ውሳኔ እንወስናለን። ከወሰንን በኋላ የግብር ውሳኔ ይዘን ግብር ከፋው ደጅ እንሄዳለን። ግብር ከፋው ደጅ ከሄድን በኋላ ለግብር ከፋው አስፈርመን ፋይሉን ይዘን እንመጣለን። ግብር ከፋው ፋይል ላይ ማህደር ላይ እናስራለን። ከዛ ግብር ከፋው እስከሚመጣ ድረስ እንጠብቃለን። ሲመጣ ፋይሉን እናስወጣለን የግብር ከፋውን። እንዲህ እንዲህ የተደረገ በጣም tedious የሆነ ውስብስብ ያለ በጣም የተንዛዛ አሰራር ነበር የነበረን። ለምሳሌ ዛሬ ላይ የምናደርገው ምንድነው? ለግብር ከፋው ውሳኔውን እንወስንና እናስገባለን። አሁን እየሰራን ያለነው actual ውሳኔውን እንወስንና እናስገባለን ወደ system። ካስገባን በኋላ ለግብር ከፋው በ text እንዲደርስ እናደርጋለን። ወደ ባንክ እንልካለን። ለግብር ከፋው የሚደርሰው የመደበኛ ገቢህን በዚች ቁጥር፣ የንግድ ሙያ አገልግሎትህን በዚች ቁጥር ሂድና ባንክ ክፈል ብለን እንሰጣለን። ባንክ ቤት ይሄዳል። Immediately ያችን ይከፍላል። ወደኛ ተቋም ሳይመለስ ደረሰኙንም እዛው ያገኛል። Clearance ኡንም እዛው እጁ ላይ ያገኛል። በቀጥታ ሄዶ ንግድ ቢሮ የንግድ ፍቃዱን ማደስ ይችላል። በዚህ መንገድ ባህር ዳር አሁን በትግበራ ምዕራፍ በጀመርነው መሰረት ወደ 2872 የሚሆኑ ደንበኞች በዚህ system ተስተናግደዋል። ወደ 17 ሚሊዮን ብር መከፈል አለበት ብለን ልከን ወደ 12 ሚሊዮን ብር ተሰብስቧል በ system ኡ ማለት ነው። ሌላኛው e-tax ብለን የምንጠራው ወይም ከዚህ በፊት እንጠቀምበት በነበረው ከሚኒስቴር መስሪያ ቤቱ ጋር የከፍተኛ ግብር ከፋዎችን የምናስተናግድበት ነው። ይህም ግብር ከፋው ቤት ሆኖ ፋይል ያደርጋል፣ ቤት ሆኖ ክፍያ ይፈጽማል። በዚህም ወደ 3808 የሚሆኑ ግብር ከፋዎች ተስተናግደዋል። ወደኋላ መለስ ልበልና በተለይም የክልላችን መንግስት በልዩ commitment የወሰነው ውሳኔ በመሆኑ ቀጣይ የሚሆነው ምንድን ነው? የግብር ከፋውን የቀን ገቢ ጥናት ደረጃ መርሃን በሚመለከት የቀን ገቢ ጥናቱን ይዞ ይመጣል። የግብር ከፋውን ስም ይይዛል፣ የንግድ ዘርፉን ይይዛል። ስለዚህ ለግብር ከፋውን ባለሙያው የሚያስገባው የግብር ከፋውን የቀን ስሙን ያስገባል፣ ወይም በ TIN number ኡ ሊገባ ይችላል። እሷን እንዳስገባ የንግድ ዘርፉን ይመርጥለታል፣ የቀን ገቢውን ያስቀምጣል። ራሱ system ኡ calculate አድርጎ ውሳኔውን ለባለግብር ከፋው እንዲያሳውቅ እናደርጋለን ማለት ነው። ይሄ ከሐምሌ 1 ጀምሮ ተግባራዊ እናደርጋለን። አሁን ላይ ባለንበት በአመታዊ ክፍያ የሚከፈሉ any payment ወይም የትኛውም አይነት ክፍያ በ system ኡ እንዲከፈል አድርገን እየተከፈለ ያለበት ሁኔታ ነው ያለው። ይሄ በመሆኑ የግብር ከፋያችንን ጊዜ፣ ጉልበት ቀንሶልናል። ምልልስ ወይም የ compliance cost ብለን የምንጠራውን ቀንሶልናል። በቀጣይ ይህንን አጠናክረን እንቀጥላለን። እንደተባለው የክልላችን መንግስት ልዩ ውሳኔ ነው የወሰነው፣ ልዩ ድፍረት ውሳኔ ነው እዚህ ላይ የወሰነው። እኛም በተጨባጭ ክልሉን ህዝብና የክልሉ መንግስት የሚያኮራ ስራ ሰርተን እናሳያለን። ሐምሌ 1 ጀምረን።
የተቋሙ ሰራተኞች የስነ ምግባር ግድፈት የማይታይባቸው እንዲሁም ደግሞ ተገልጋዩ ህብረተሰብ መካከል የሚተማመንባቸው እንዲሆኑ ለማስቻል በተለይ ረገድ የግንዛቤና እንዲሁም የእርምት እርምጃ እንደ ቢሮ የተወሰዱ ነገሮች ካሉ ማንሳት እንችላለን።
የገቢ ተቋሙ ባለሙያዎች ሰው በመሆናቸው ማንኛውም ሰዋዊ ስህተቶችን ይፈጽማሉ። ሰዋዊ ስህተቶችን ሲፈጽሙ አውቆ የግል ስጋ ፍላጎቱ አድልቶበት ስህተት የሚፈጽም ባለሙያ አለን። ከእውቀት ማነስ ስህተት የሚፈጽም አለ። በጓደኛ ተጽዕኖ ስህተት የሚፈጽም አለን። አብዛኛው ግን እጅግ በጣም ንጹህ፣ ቀና፣ አብዛኛውን ጊዜውን ለስራ የሚያውል ባለሙያ ነው ያለን። የትርፍ ሰዓቱን ጨምሮ አመት በዓል እኛ ቢሮ ክፍት ናቸው። አምሽቶ መስራት፣ ጠዋት ቀድሞ መግባት የተለመደ ስራ ነው ገቢ ተቋም ነው ያሉ ባለሙያዎችና አመራሮች። ነገር ግን ቁጥሩን ዛሬ ላይ ሆኖ መጥቀስ ተገቢ ባይሆንም ከቃል ማስጠንቀቂያ እስከ ከፍተኛ ማስጠንቀቂያ ድረስ የተሰጣቸው ባለሙያዎች አሉ። ከደሞዝ ቅጣት እስከ ስንብት የሚደርስ ውሳኔ የወሰንባቸው ባለሙያዎች አሉ። ይሄ ባለሙያ እንግዲህ በነገራችን ላይ ለመጨረሻ ጊዜ 2009 ዓመተ ምህረት ላይ የተቋሙ መዋቅር ማሻሻያ ሲደረግ ያን ጊዜ የደሞዝ ማሻሻያ የተደረገለት ባለሙያ ነው። ከዛን ጊዜ ጀምሮ ሁለት ጊዜ ጭማሪ ተደርጓል። GAG ተሰርቶ ማስተካከያ ተደርጓል። በዚህ ጊዜ ውስጥ ይሄ ባለሙያ የክልላችን መንግስት ችግር ውስጥ ነው ያለው። 2012 ላይ ጥናት አጥንተን አቅርበን ኮቪድ ተከሰተ። ጥቅምት 24 2013 ያ ችግር መጣ። So የክልላችን ህዝብና መንግስት እዚሁ ጥንቅጥ ውስጥ ሆነው የእኛ ደሞዝ ጥያቄ ክልላችን ላይ ጫና አንፈጥርም በሚል በትዕግስት ሳይጠየቅ አደረ። ምናልባት እነዚህን ሀሳቦች የማነሳቸው ባለሙያዎቻችሁ የስነ ምግባር ግድፈት የማይታይባቸው እንዲሆኑ ከመመኘት፣ ንጹሐን እንዲሆኑ ከመመኘት ከሚያስችላቸው መንገዶች ውስጥ ቢሆኑ ብዬ የማስባቸውን ነው። ስለዚህ ምናልባት አሁን ክልሉ አንጻራዊ ሰላም አለ። የክልሉ መንግስትም almost ሰከን ብሎ መንግስታዊ ተግባራቶችንም ከጸጥታው ስራ በጣም devote ያደርገው የነበረውን አሁን በዋናነት እዚህኛው ተግባር ላይ በመሆኑ ጥያቄዎችን አቅርበናል። የክልሉ መንግስትም መልካም ይሁንታን አሳይቶናል። ምክንያቱም ደግሞ በመደበኛ የሲቪል ሰርቪስ የደሞዝ ጭማሪ ስርዓት የማይስተናገድ ተቋም በመሆኑ እንደ ማንኛውም ተቋም ጥናት አቅርባችሁ አምጡ ብሎ ጥናቱን አዘጋጅተን አቅርበናል። ነገር ግን ይሄ ጥናት ፈጥኖ ውሳኔ አግኝቶ ባለሙያው ሞራሉ እንዲገነባ፣ ከሌላው ተቋም በተለየ ገቢ ሰራተኛ መሆን እንደ ኩነኔ ተቆጥሮ ባለሙያ ይገደላል። ገቢ ተቋም መስራት እንደ ኩነኔ ተቆጥሮ ይታገታል፣ ገንዘብ ከፍሎ እንዲወጣ ይደረጋል። ገቢ ተቋም መስራት ኩነኔ ሆኖ ቤቱ ይቃጠላል፣ ንብረቱ ይቃጠላል፣ ቤተሰቡ ይታገታል፣ ገንዘብ እየተከፈለ ይለቀቃል፣ የአካል ድብደባ ይደርስበታል። ከማህበራዊ መሰረት ወይም ደግሞ ከእድር ገቢ ሰራተኛ ስለሆንክ ተብለህ ትባረራለህ። ቤት ኪራይ ገቢ ሰራተኛ ነህ ተብሎ ላንተ አላከራይም ተብሎ ይባረራል። እምነት ቦታ ላይ ሄዶ ሲሳለም አንተ ደግሞ እምነት አላችሁ እንዴ ተብለህ ህዝብ በተሰበሰበበት መካከል እንዲሸማቀቁ ይደረጋሉ። ይህ ሁሉ ሆኖ ግን የተሸከምነው ሀሳብ፣ ያለብን ኃላፊነት፣ ያለብን አደራ ትልቅ ነው። እኛ ስንሰራ፣ እኛ ስንጠነክር የክልላችን መንግስት ይበረታል፣ ይጠነክራል የሚል እምነት ስላላቸው ባለሙያዎቻችን በትጋት እየሰሩ ነው ያሉት። አሁን ጥያቄው ትንሽ ገፋ ጫን ብሎ እየመጣ ያለበት ሁኔታ ነው ያለው። ነገር ግን ማለት የምንችለው አሁንም አመራሩ ተረጋግቶ ቢሮ ሆኖ ከብዙ ወረፋዎች መካከል አስገብተው ጣልቃ አስገብተን አንድ ዙር አይተናል። አሁንም እዩና አምጡ ብሎ የላከናል። እሱን አሻሽለን እናቀርባለን። ያ ምላሽ እስኪያገኝ ድረስ በተለመደው ትዕግስትና ጽናት የተቋሙ ሰራተኛ እንዲጠብቅ ነው። ነገር ግን ሕጸጽ ያለብን ባለሙያዎች፣ ችግር ያለብን ባለሙያዎች አለንና ውስጣችንን ራሳችን ስለምናውቀው ከዚህ ተግባራችን ከዚህ ድርጊታችን እንቆጠብ። እስካሁን ድረስ የጠየቅናቸው ሰዎች አሉ። ተጠያቂነቱ በቀጣይም ይቀጥላል። ግን ከመጠያየቅ ይልቅ መማማር፣ መመካከር የሚቀድም በመሆኑ አሁንም ከዚህ ድርጊታችሁ ታቀቡ ብዬ ማለት ነው የምሻው።
አጋር አካላት፣ ባለድርሻ አካላት እንዲሁ በገቢ አሰባሰብና በግብር ከፋዩ መካከል ድልድይ በመሆን በኩል የድርሻቸውን እንዲወጡ እንዲሁ ከማን ምን ይጠበቃል የሚለውን እናንሳ።
የገቢ የአንድ ተቋም ስራ ሳይሆን የሁሉም ተቋማቶች ኃላፊነት ነው ብለን ነው የምንወስደው። ገቢን መሰብሰብ ምናልባትም እንደ ተቋም በበላይነት በባለቤትነት ለኛ የተሰጠ ተግባር ቢሆንም እኛ ከመሰብሰባችን በፊት ያሉት ተግባራቶች በአብዛኞቹ በማንኛውም ማህበረሰብ እይታ ውስጥ ያሉ ድርጊቶች በመሆናቸው ሁላችን ለገቢ አሰባሰብ ስርዓቱ እኩል ኃላፊነት እኩል ድርሻ አለብን ብለው በእምነት ይዘው እንዲሰሩት ቢደረግ ውጤታማ ያደርገናል እላለሁ። ነገር ግን እጅግ በጣም የምናመሰግናቸው አሉን። የመጀመሪያው የክልላችን ርዕሳነ መስተዳድሮች፣ ርዕሰ መስተዳድሩ፣ ምክትል ርዕሳነ መስተዳድሮቹም እንደየማዕረግ እንደየድርሻቸው ገቢ ባለቤቶች ነን ብለው በየጊዜው ይገመግማሉ። በየጊዜው ሳብ አድርገው በአካል ይገመግማሉ፣ በጽሁፍ ይገመግማሉ፣ በ text ይደግፋሉ። የፓርቲያችን የመስክ የአመራር ስምሪት ሲሰጥ ገቢን ቁጥር አንድ አጀንዳ አድርጎ ስምሪት ይሰጣል፣ ይገመግማል። ምን ውጤት ስትሰማሩ ስንት ላይ ናችሁ፣ በድጋፍ ወቅት ስንት ደረሳችሁ፣ በድጋፍ ማጠቃለያችሁ ስንት ላይ ደረሳችሁ ብሎ ይገመግማል። ይሄ እጅግ በጣም የምናመሰግነው ተግባር ነው። ሌሎች የሚመለከታቸው ተቋማቶችም አብዛኞቹ ሊባል በሚችል መልኩ ኧረ እንዲህ እየሆነ ነው፣ ይህን ብታስተካክሉት፣ ይሄ ቢሆኑ እያሉ የሚያማክሩ የሚደግፉ ብዙ ተቋማቶች አሉ። ፍትህ ቢሮን አለማመስገን አንችልም። በዚህ ሂደት ውስጥ በተለይም በህግ ማዕቀፎቻችን ላይ ገቢን ሊያሳድጉ ሊያሻሽሉ በሚችሉ ጉዳዮች ላይ የድፍረት ውሳኔ እንድንወስን በማገዝ ረገድ ሚናቸው እጅግ የጎላ ነው። ሌላው እነ ገንዘብ ቢሮ መውሰድ እንችላለን። ለእኛ አጋዥ በመሆን ረገድ የምንጠይቃቸውን ጥያቄዎች ፈጥኖ ምላሽ በመስጠት፣ በበጀት የሚደገፉ ስራዎችን በበጀት በመደገፍ ንግድን መውሰድ እንችላለን። ከተማ ልማት እንደ ባለቤትነት እንደ እናት መስሪያ ቤትነት ድጋፍ በማድረግ ክትትል በማድረግ ሌሎችም ተቋማቶች ዘርዝሬ የማልዘልቃቸው በብዙ መልኩ ድጋፍና ክትትል እገዛቸው እስካሁን አልተለየንም። ሚዲያ ተቋማት መውሰድ ብንችል አሚኮ ግንባር ቀደም፣ በተለይም የንግዱ ማህበረሰብ የግብር ግንዛቤ እንዲኖራቸው በማድረግ፣ አጀንዳ በማድረግ፣ የቀጥታ ስርጭት ፕሮግራሞችን ሽፋን እንዲሰጣቸው በማድረግ፣ በንግድና ምጣኔ ሀብት ፕሮግራሞቹ ሽፋን እንዲያገኙ፣ የዜና ፕሮግራሞች ላይ ሽፋን እንዲያገኙ በማድረግ፣ የገቢያችን ፕሮግራም አንዲትም ሳትንጠባጠብ ከብዙ ፕሮግራሞቹ አጣቦ እንዲካሄድ በማድረግ፣ በሬዲዮንም በቴሌቪዥንም እንዲሄዱ በማድረግ ረገድ ሚናው እጅግ የጎላ ነው። ሌሎችም የሚዲያ ተቋማቶች ጠርተናቸው ባካችሁ አግዙን ባልናቸው ሁሉ እየተገኙ ያገዙበት መንገድ እጅግ የሚመሰገን ነው። ከዛ ውጪ ከግብር ከፋዮቻችንም አንጻር በጣም በብዙ ለምን ግብር ከፈልክ ተብሎ ብዙ ዋጋ የሚከፍሉ ግብር ከፋዮቻችን እኔ ግብር የምከፍለው ለሕዝቤ ነው፣ ስለምትወልደው እናት፣ ነገ ስለሚማረው ሕፃን፣ ነገ ስለምትገነባው ሀገር ኃላፊነት አለብኝ ብለው በ commitment ግብር እየከፈሉ ያሉ ግብር ከፋዮቻችን አሉ። ደረሰኝ እንዳትቆርጥ እየተባሉ እየተዛተ እየተፎከረባቸው በፍጹም የግብይት የህጋዊነትን ማረጋግጠው በደረሰኝ ግብይት በመፈጸም ነው ብሎ በ commitment በመስራት ረገድ ሌሎችም ቆጥረን የማንጨርሳቸው በብዙ መልካም ጎኖቹ የምናነሳቸው ግብር ከፋዮች አሉ። አንዳንድ አሉ ደግሞ አሁንም እዛም ውስጥ ሆነው አሁንም በተለይም ክልል ውስጥ ያለውን አለመረጋጋት፣ ክልል ውስጥ ያለውን የሰላም እንደ ማጣት እንደ ምክንያት ተጠቅመው እንደ ሽፋን እየተጠቀሙ ያልተገባ ድርጊት የሚፈጽሙ ግብር ከፋዮች አሉ። እነዚህ ፈጥነው ከዚህ ድርጊት መውጣት አለባቸው፣ መታረም አለባቸው። ቅድም እንዳነሳነው 50 ሺህ ብር ቀጥተን ያለፍናቸው፣ መክረን ያስተማርናቸው ያለፍናቸው ብዙ ግብር ከፋዮች አሉ። እነዚህን ግብር ከፋዮች እንጠይቃለን። ምክንያቱም የሚዘረፈው አገር ስለሆነ፣ ግለሰብ ቢሆን የሚዘረፈው አገር ተንጫጭቶ ሌባ ሌባ ተብሎ ይታሰራል ያ ሰው። ነገር ግን አገር ነው። ግብር ስንሰርቅ ከሀገር ላይ ነው የምንሰርቀው፣ ከህዝብ ላይ ነው የምንሰርቀው። ስለዚህ ይህንን እንድናስፈጽም እስከተቀመጥንበት ድረስ እንዲከፈል ተገቢውን ክትትል እናደርጋለን፣ እንዲሰበሰብ ተገቢውን ክትትል እናደርጋለን። እዚህ ውስጥ ያላችሁ የንግዱ ማህበረሰብ ጥቂት ሰዎች ያላችሁ ከዚህ ድርጊታችሁ ታቀቡ ማለት እፈልጋለሁ። የገቢ ሰብሳቢ ተቋሙ የሚመለከተውን አሁን እስካሁን ድረስ ያለን ትጋት፣ እስካሁን ድረስ ያለንን ብቃት አጠናክረን በመቀጠል የሚጠበቅብንን ኃላፊነት እንወጣ ማለት እፈልጋለሁ። እስካሁን ባለን ከየትኛውም አካል ጋር ተቀናጅተን በመስራት ረገድ ብዙም ጉድለት አይታይብንም። ነገር ግን ውስጣችን አንዳንድ ባለሙያዎች አላችሁ፣ ያልተገባ ድርጊት፣ ርካሽ ጥቅም ፈላጊነት፣ ርካሽ ተወዳጅነትን ፈላጊነት የምትሯሯጡ ጥቂት ባለሙያዎች አሉ። እነዚህ ባለሙያዎች ከዚህ ድርጊት ይታቀቡ። ምክንያቱም የእኛ ሕዝብ ዛሬ እረፍትን ይፈልጋል። የእኛ ሕዝብ ዛሬ ምክንያታዊነትን ይፈልጋል። በምክንያታዊነት የምትጠይቀው ማንኛውም ግዴታ ለመወጣት ዝግጁ ነው።
አቶ ፍቅረ ማርያም እንግዲህ ሰፋ ያለ ሀሳብ ያለውትን ጊዜ መስዋዕት አድርገው ለተመልካቾች ያለውን ማብራሪያ ስለሰጡልን በተመልካቾች ስም ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። እንግዲህ ጊዜያችሁን ወስዳችሁ ተቋማችን በቀጣይ ቢሰራቸው ቢሻገራቸው ብላችሁ ያነሳችኋቸው ሀሳቦች ለማህበረሰቡ እንዲደርስ ላደረጋችሁት አበርክቶ እኔም በተቋሙ እና በአጠቃላይ በተቋሙ ባለሙያዎችና ሰራተኞች፣ አመራሮች ስም ላመሰግን እወዳለሁ። እጅግ አድርጌ አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬው የአማራ ክልል የገቢዎች ቢሮ የገቢ አሰባሰብ ስርዓት ምን ይመስላል ያዘጋጀነው የወቅታዊ ዝግጅት በዚህ ይጠናቀቃል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ቪካስ ማስረሻ ነበርኩ። ሳምንት በሌላ ዝግጅት እንጠብቃችኋለን። መልካም ሳምንት።